ሰላም ጤና ይስጥልኝ። እንደምን አላችሁ? የሚኪሾ channel subscriber ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። የ14 እና የ17 ዓመት ህጻናት በአባቶቻቸው ተደፍረዋል ይሉናል ወይዘሮ ማህሌት ኃይለማርያም። የኢትዮጵያ ሴቶች መጠለያ ጥምረት ምክትል ሰብሳቢ የሆኑት ወይዘሮ ማህሌት ኃይለማርያም ከዋልታ ቴሌቪዥን ጋር ቆይታ አድርገው ነበር። በነበራቸው ቆይታ እንደገለጹት ኢትዮጵያ ውስጥ በአሁን ሰዓት የሴቶች ጥቃት ማየሉን ነው። እንደገለጹት ጥቃት የተፈጸመባቸው ሴቶችና ህጻናት የሚቀበሉበት መደበኛ መጠለያዎች በኮሮና ምክንያት አዳዲስ ኬዞችን መቀበል በማቆማቸው በርካታ ዜጎች ተቸግረው እንደነበረም ገልጸዋል። አሁን ላይ አዲስ ኬዞችን የሚቀበል ለ6 ወር የሚቆይ መጠለያ በቅርቡ መዘጋጀቱን ገልጸዋል። በመጠለያውም እስካሁን 27 የሚደርሱ በጾታ ጥቃት፣ በአስገድዶ መደፈር፣ ልጅ በመካድና በባላቸው ጥቃት የተፈጸመባቸው ሚስቶች ተቀብሎ እያስተናገደ ነውም ብለዋል። ማዕከሉ ከገቡ ህጻናት ውስጥ በአባቶቻቸው የተደፈሩ የ14 እና የ17 ዓመት ህጻናት እንደ ምሳሌነት የጠቀሱት ሰብሳቢዋ ላላስፈላጊ ውርጃ ተጋልጠው ሽንታቸውን መቆጣጠር የማይችሉበት ደረጃ ደርሰውም ነበር ሲሉ አክለዋል። በተለይ የ17 ዓመት ህጻኗ አባትየው አደንዛዥ እጽ ጭምር እንድትጠቀም ማድረጉን ገልጸዋል። ጥቃቶች አይነትና መልካቸውን እየቀየሩ መምጣታቸውንም ነው የተናገሩት። ይህንን ዜና ከሰማው በኋላ የዛሬ 5 ዓመት ገደማ ሀና የምትባል የ5 ዓመት ልጅ ተደፍራ ሆስፒታል ገብታ እማዬ መቼ ነው መቀመጥ የምችለው? መቼ ነው ቁጭ ብዬ የምበላው? መቼ ነው ቁጭ ብዬ የምጫወተው? እያለች እየጠየቀች ነው የሞተችው። ሀናን የማያውቃት የለም እዚሁ ሚዲያ ላይ። ታዲያ ምን ነው ለደፋሪዎቿ ቅጣት ጠፋ? እሺ ተዉት። ትልልቆቹ አሲድ ሲደፋባቸው በስለት ህዝብ መሀል ሲገደሉ ስለ ሴቶች ዝም እየተባለ ነው፣ ፍርድ የለም። ግን ለህፃኖቹስ እንዴት ነው ዝም የሚባለው? ለማን ነው የሚጮኸው? ያውም በወላጅ አባት ለተደፈሩ ህጻናት። መናደድ አለብን፣ ስሜታዊ መሆን አለብን፣ መጮህም አለብን። ሴቶችን ያውም ህጻናትን መድፈር ሊያሳብደን ይገባል። በዚህ ነውረኛ ድርጊት በቁጣ ካልጋልን እንደ ማህበረሰብ ጤንነታችንን መጠራጠር ያስፈልጋል። አባት ተብዬው ልክስክስ ቆሻሻ አንገታቸውን ታንቀው ከባድ ክስ እስኪመሰረትባቸው ድረስ በንዴት መጦፍ አለብን። ይህ ድርጊት እጅግ አስነዋሪ ነው። እጅግ ለአእምሮ የሚከብድ፣ እጅግ የሚያሳፍር መሆኑ ማህበረሰባችን ውስጥ በሚገባ ሊቀረጽ የሚችለው እንዲህ በስሜት ገንፍለን ስንቆጣ ብቻ ነው። ዝም በማለታችን ብቻ ዘግናኝ ነገሮችን እየሰማን ነው። እንዴት አባት የወለዳትን ሕፃን ይደፍራል? ኮሮና ቫይረስ ወደ ኢትዮጵያ ከገባ ጊዜ ጀምሮ በኢትዮጵያ 101 ሕጻናት በአባቶቻቸው ተደፍረዋል። ከዚህ ዜና በላይ የሚያስጠላ ምን ነገር አለ? ለዚህ ሕዝብ ኮሮና ቫይረስ ሲያንሰው እንጂ አይበዛበትም። የሳውዲ ሕግ ኢትዮጵያ ላይ ቢተገበር ደስታዬ ነው። ሳውዲ ላይ ሕጻናት የደፈሩ ወንዶች ይገደሉ ይላል። አለምንም ነገር ምንም የሚያድን ነገር የለም። ብር ቢኖርህ ገለመሌ ቢኖርህ የሚያድንህ የለም ከሞት የሚያተርፍህ። ስለዚህ ሕጻናት ሳውዲ ውስጥ ተደፈሩ ሲባል መስማት ያምርሃል። አገራችን ኢትዮጵያ ግን ወንድ ልጅ ተደፈረ፣ ሕጻናት ተደፈሩ ሲባል መስማት የተለመደ ነገር ሆኗል። ለዚህም ነው በ2 ወራት ውስጥ 101 ሕጻናት በአባቶቻቸው የተደፈሩት። እናንተዬ እኛ ሀገር ፍርድ ቤቶች ደፋሪዎችን በዝግ ችሎት የሚያዩበት ምክንያት ምንድን ነው? በተለይ ወንድ ልጅ የሚደፍሩትን ለምንድን ነው እንዲህ ያለውን ጉዳይ ወደ ሚዲያ ይዘው የማይወጡት? ከጀርባ የሚያሸሹት ለምንድን ነው? ለምን በይፋ አይፈረድም? ለምን ቅጣቱ ልክ ሲጋራ ያለ ቦታው ያጨሰ ፍርድ የሚፈረድበትን ያህል ቀላል የሆነው ለምን ይሆን? ምንድን ነው ሚስጥሩ? ደፋሪ የማይዋረደው? እንደውም የፍርድ ሂደቱና ፍርዱ ራሱ ለመድፈር የሚያነሳሳ ሆኖስ እንደሆን መጀመሪያ ከላይ እራሳችሁን ፈትሹ። ህገ መንግስት ሊደፈር ነው ሲባል ብቻ ነው እንዴ ብርክ የሚይዛችሁ? እንጂማ የሴት ልጅ መደፈር፣ የህፃናት መደፈር፣ የወንድ ልጅ መደፈር፣ በጥቅሉ የማህበራዊ መሰረቶችን መደፈር ቅንጣት ታክል እንደማይጨንቃችሁ ስናውቃችሁ እነሆ ይኸው ዛሬ ሴት እህቶቻችን ከታገቱ 6 ወር ከሆነበት ጊዜ ጀምሮ ነው። ምድረ ብሔርተኛ ብሔር የወከለ ሁሉ የት ነው ያለኸው? ለወገኔ ነው የተወከልኩት፣ ለወገኔ ነው የምጮኸው የምትል ሁሉ የት ነው ያለኸው? የህፃናት ሰቆቃና ህመም አይሰማህም? እውነት እውነት ግን ከዚህ በላይ እንደ ሰው ልንጮህለትና አደባባይ ልንወጣለት የምንችለው አጀንዳ ምን አለ ነው? ህጻናቶቻችን ላይ የሚደርሰው ግፍ እንድናወግዝ የ101 ተጠቂ ልጆች ብሔር መገለጽ ነበረበት። ዘረኝነት የሚቀፈው እና የሚጠነባው ለዚህ ነው። አስተሳሰብ ሁሉ ከእንስሳና የእንስሳ እንደሆነ እንደወረደ የምታውቀው ዛሬ ላይ ይህንን ሳታወግዝ ስትቀር ነው። ለነገሩ ምን ያደርጋል፣ ትናንት ተማሪውን ደፍሮ ከህግ ሽሽት ከሀገር የወጣ ሁላ ዛሬ የብሔር ፖለቲካ መሪና የመንጋ አለቃ የሆነባት አገር ነው ያለችን። እንደ ዜጋ ግን ሞተናል። ትውልድ እያጠፋን፣ ተተኪ እያጠፋን እንደ ሀገር ጠፍተናል። የተደፈሩት ህጻናት ፍትህ አልፎም ከዚህ በኋላ ህጻናት ላይ የሚደርስ ስቃይ እስከ ወዲያኛው እስኪያቆም ጌታ ሆይ ጸሎቴ ነው። ኮሮና አይደለም መቅሰፍትህን ላክ። ምን እስክናደርግ ነው? ለመኖር፣ ለደስታ፣ ለህብረት፣ ለሰብአዊነት፣ ለምናምን የማንመች ከንቶች እኛ ብቻ ነን። ዛሬ ጮኸን ነገ የምንረሳ ህዝቦች። ለምን ጨመረ በሽታው እንበል፣ ለምን ሰላም አጣን እንበል፣ ሴቶቻችን ለምን ተጎዱ፣ ለምን ሞቱ እንበል፣ በጠቅላላው መከራ ለምን በዛ እንበል። ገና ጥሩ ጥሩ ከባባድ መቅሰፍቶች በዚሁ ከቀጠልን ይመጣሉ። በአሜሪካ ሴትን የደበደበና የደፈረ፣ ህጻናት ላይ ጥቃት የፈጸመ ወንጀለኛ እስር ቤት ውስጥ እድሜ አይኖረውም። መኖር ከቻለም ከሌሎች እስረኞች ተገልሎ ነው ፍርዱን የሚጨርሰው። አለበለዚያ እስረኞቹ ናቸው እርምጃ የሚወስዱበት። እርምጃው ደግሞ ደብድቦ መጣል ሳይሆን ግድያ ነው። እኔም ህጻናትን የሚደፍሩ የሞት ፍርድ ይፈረድባቸው ባይ ነኝ። እንደዚህ አይነት ሰዎች ቢኖሩም ጥቅማቸው ስለማይታየኝ። ቀጣዩ መረጃም የታገቱ የዩኒቨርሲቲ ተማሪዎች መረጃ ይሆናል። ዩኒቨርሲቲ ተነስተው ወደ መኖሪያ ቀያቸው በማምራት ላይ የነበሩ ተማሪዎች ማንነታቸው ባልታወቁ ሰዎች መታገታቸው ከተነገረ ያሉበት ሳይታወቅ እነሆ ግንቦት 24 ስድስተኛ ወር ሆናቸው። የተማሪዎቹ ወላጆች ልጆቻቸው ችግር እንደገጠማቸው የሰሙት ህዳር 24 2012 ዓ.ም ነበር። ወላጆች ክስተቱን ከራሳቸው ከልጆቻቸው ተደውሎላቸው እንደሰሙ የተናገሩ ሲሆን ጉዳዩ ትኩረት ለማግኘት ሳምንታትን ወስዶ ነበር። ጉዳዩ አንዴ ሞቅ ሌላ ጊዜ ደግሞ ቀዝቀዝ እያለ እስካሁን ቀጥሏል። ቢቢሲ የደረሱበት ሳይታወቅ 6 ወራት ስላስቆጠሩት ተማሪዎች ጉዳይ የተሰማ ነገር እንዳለ ለማጣራት የተወሰኑ የተማሪዎቹን ቤተሰቦች አናግሯል። ተማሪ አሳብ አያል የት እንዳሉ ካልታወቁ ተማሪዎች መካከል አንዷ ናት። ስለነበረው ጉዳይ እንዲያጫውቱን ለመጠየቅ እናቷ ወይዘሮ እመቤት መለሰን ለማግኘት በልጃቸው ስልክ ነበር ያገኘናቸው። ልጃቸው ሊተባበር ፈቃደኛ ቢሆንም እናቱ በሀዘን መጎዳታቸውን ነግሮን ተማሪ አያል በሕይወት እንዳለች ንገሯችሁ አናግሯት፣ ካልሆነ ከማልቀስ ውጪ ምንም እንደማያናግሩን ነግሮን ይህንንም እሱ ከነገራቸው በኋላ ነው ተረጋግተው ማናገር የጀመሩት። ለመጨረሻ ጊዜ ታህሳስ 1 ቀን ያወራ ነው ሲሉ የነበረውን ነገር ያጫውቱን የጀመሩት ወይዘሮ እመቤት ለመጨረሻ ጊዜ ታህሳስ 1 ቀን አወራን። እኛ ታግተናል፣ ይዘውናል፣ እንግዲህ አንገናኝም፣ ደህና ሁኚ ነበር ያለችኝ ሲሉ የነበረውን ሁኔታ ያስታውሳሉ። ሐዘን ክፉኛ በተጫነው ድምጽ ለምንጠይቃቸው ጥያቄዎች አጭር አጭር መልስ ሲሰጡን ጀመሩ። ወይዘሮ እመቤት ከፌዴራል መንግስት ጀምሮ እስከ ክልል መስተዳድር ድረስ የተለያዩ ቦታዎች በመሄድ ጉዳዩን ለማሳወቅ መጣራቸውንም ተናግረዋል። ከዚያም በኋላ ልጃቸውና ሌሎች የቤተሰቡ አባላት ለዚሁ ጉዳይ የተለያዩ ቦታዎች መሄዳቸውን ጠቅሰው እኔ አልሄድኩም፣ እዚሁ ነው ቤቴ ቁጭ ብዬ የማለቅሰው ብለውናል። ልጃቸው የደረሰችበትን ሳያውቁ ስላለፉትም 6 ወራትም ምን ኑሮ አለ እሷኑ በማሰብ እንጂ ምን ሀሳብ አለ ሌላ፣ እኛ አንሰራ ምን አንል፣ ሁልጊዜ እንጉርጉሮና ለቅሶ ነው፣ በእሷ ሀሳብ ገብተን መኖር አይበሉት እየኖርን ያለውን ሰቆቃ ብለዋል። ምንም እንኳን ወራት ቢቆጠሩም አሁንም የልጃቸው መምጣት እየተጠባበቁ ነው። መንግስት ልጄን እንዲያመጣልኝ ነው የምፈልገው፣ ልጄን በሰላም ማግኘት እንጂ ሌላ ምንም ሀሳብ የለኝም ሲሉ ጉጉታቸውን ገልጸዋል። ከወራት በፊት ቢቢሲ የተማሪ ግርማ ሀብቴ አባት ከሆኑት አቶ ሀብቴ የማኛው ጋር ቆይታ አድርገው ነበር።
ከዚያ ወዲህ ስላሉበት ሁኔታ ጠይቀናቸው ምን አእምሮ አለኝ፣ በአእምሮ አይደለም የማናግራችሁ፣ የመንግስትን ውጤት ነው የምጠብቀው፣ መንግስት ምን ያድርግልን ይሆን እያልኩኝ ነው ሲሉ አሁንም በጥበቃ ላይ መሆናቸውን ይጠቅሳሉ። አቶ ሀብቴ ልጃቸው መታገቱን ያወቁት ህዳር 24 ነው። ከዛ ቀን ጀምሮ እስከ ታህሳስ 5 2012 ዓ.ም ድረስ ልጃቸው ስልክ እየደወለ ከቤተሰቡ ጋር ይነጋገር ነበር። የስራ ወቅት በመሆኑ አጨዳ ላይ ስለነበርኩ ከእናቱ ጋር ነው የተነጋገረው የሚሉት አቶ ሀብቴ ተይዘናል፣ ከሰው ጋር ነን፣ ችግር የለም፣ አያንገላቱንም፣ የምንለቀቅበትን ቀን ጸሎት አድርጉልን ነው ያለው። ምን አደርጋለሁ ጸሎት እያደረግኩ እስካሁን ድረስ እያለቀስኩ ነው ሲሉ ለመጨረሻ ጊዜ ያወሩትን ያስታውሳሉ። ከሰሞኑ ምንም የሰማነው ነገር የለም የሚሉት አቶ ሀብቴ ከዚህ ቀደም የተለያዩ የመንግስት ኃላፊዎችን ማናገራቸውንም አስታውሰዋል። እና አቶ ንጉሱ ጥላሁን አናግረውናል እና እየሰራን ነው ብለውናል። ከእናንተ ጋር ነው እያሉን ነው። መንግስት ነው የምንጠብቀው፣ የመንግስት ምላሽ ነው የምንጠብቀው። ሌላ ምን እናደርጋለን? ከቤታችን ቁጭ ብለን እያለቀስን እያነባን ስራ አንሰራ፣ ልጆቻችን ተበትነው ነው ያሉት። ባለቤቴ ምንም ዋጋ የላትም፣ በሕክምና ላይ ነው ያለችው። እኔም በጸበል ነው ያለሁት። ምንም አእምሮ የላትም ባለቤቴ። ከወለል ላይ ወደቀች፣ እግዚኦ እያለች እየተንፏቀቀች እህል አትበላ ምናትል፣ ይኸው መከራችንን ነው የምናየው ሲሉ የልጃቸው መጥፋት በቤተሰባቸው ላይ ያደረሰውን ጉዳት ይናገራሉ። የእርሻ ወቅት ስለሆነ ቤተሰቦቼን አይዟችሁ እያልኩኝ እያበረታታው ነው ያለሁት፣ ለዚህም መንግስት እየረዳኝ ነው ሲሉ ተስፋቸውን በመንግስት ላይ መጣላቸውንም ተናግረዋል። ልጃቸውን ፍለጋ መሄጃው መንገድ የጠፋባቸው አቶ ሀብቴ ባለፉት ወራት በጭንቅ እንዳሳለፉ ይናገራሉ። ከቤታቸው ሆነው ከማሰብ ውጪ ከመጨነቅ ውጪ ምንም የሚያውቁት ነገርም እንደሌለ ተናግረዋል። የሜካኒካል ኢንጂነሪንግ ተማሪ የሆነው ልጃቸው ግርማ ከደብተር ውጪ ምንም የሚያውቀው ነገር እንደሌለ አባቱ ይናገራሉ። የሚበላውን እንጀራ እንኳን አያውቅም። ሞኝ ዝም ብሎ የዋህ ነው። እሱ ሰው የሚያለቅስ ከሆነ አብሮ ያለቅሳል፣ የሚደሰት ከሆነ አብሮ ይደሰታል። ትምህርቱ የዋህነቱ ነው የሚያስለቅሰኝ። ሞኝ ነው፣ የሚያውቀው ነገር የለም በቃ እያለቀሱ ተናገሩ። አቶ ሀብቴ ከወራት በኋላም ተስፋ ሳይቆርጡ የልጃቸውን መምጣት እየተጠባበቁ ነው። መንግስት ስራ እየሰራ ነው እያለን ነው። መንግስት በእነሱ ሀሳብ ላይ ነው ያለው እያሉን ነው። ዞሮ ዞሮ እምነቴ መንግስት ላይ ነው ያለው። በአግባቡ ገብቶ ጉዳዩን መንግስት ይፈቷል ብዬ አምናለሁም ብለዋል። የደረሱበት ካልታወቀው የደምቢ ዶሎ ዩኒቨርሲቲ ተማሪዎች መካከል አንዷ ጤና ለሙላቴ ናት። ከ6 ወራት በፊት እንደታገተች የደወለችው ለታላቅ ወንድሟ አቶ ታረቀኝ ሙላቴ ነበር። በወቅቱ እንደታገተች እኔን ጋር ነበር የደወለችው። ታግቻለሁ፣ ምንም ማድረግ አልችልም አለች ሲሉ ክስተቱን ያስታውሳሉ። ከያዘችበት ቀን አንስቶ እስከ ተወሰነ ጊዜ ድረስ በተለያየ ቀናት በስልክ ታወራኝ ነበር። መጨረሻ ላይ በሕይወት አለን እስካሁን ብለው አልሞትንም ብላን ነበር። አታስቡ፣ ምናልባትም ከዚህ በኋላ ስልክ ላይሰራ ይችላል፣ አትጨናነቁ በቃ እንዳለቻቸውም ተናግረዋል። ስለ ደህንነታቸው ስጠይቃት የያዟቸው ሰዎች አይዟችሁ፣ አንገድላችሁም፣ እህቶቻችን ናችሁ፣ እናንተን ምንም አናደርግም እያሉን ነው፣ እናንተ ጸሎት አድርጉልን ብላ ነግራኛለችም ብለዋል። ከዚህ በኋላም በስልክ ግንኙነታቸው ተቋረጠ። አቶ ታረቀኝ በተደጋጋሚ ስልክ ለመደወል ቢሞክሩም ጠፉ በተባለበት አካባቢ የስልክ አገልግሎት በመቋረጡ መገናኘት ስላልቻሉ እህታቸው ተማሪ ጤና ለምን ሳያገኙ ስለሷ ሳይሰሙ እነሆ ወራቶች ተቆጠሩ። ለመንግስት አሳወቅን። እነሱም ያለውን ነገር መንግስት በአጭር ቀን ይፋ ያደርጋል መባላቸውንና ልጆቹ በህይወት መኖራቸው ቢነገራቸውም ከዛ ወደዚህ ምንም ብለውንም አያውቁም። ማንም ደውሎልን አያውቅም። እኛም ያየነው የለም፣ ለፈጣሪ እንጸልያለን እንጂ ብለዋል። የጤና ዓለም ጉዳይ አለመታወቁ ባለፉት ወራት ቤተሰቡ ላይ ከባድ ሐዘንን ጭኗል ይላሉ አቶ ታረቀኝ። እናቴ ለቅሷ ወደር የለውም። መያዟን ከሰማች ቀን ጀምሮ ሸራ አንጥፋ ውጪ ነው የምትተኛው፣ በየደብሩ እና በየጸበሉ ነው የምትንከራተተው ሲሉ ስለ እናታቸው ያሉበትን ሁኔታም ገልጸውልናል። ስለ እህታቸው ለመስማት ወራት የጠበቁት አቶ ታረቀኝና ቤተሰባቸው ምን አለ ሞቷን ወይም ሕይወቷን ቢያሰማን በሚል ነው እየተጨናነቅን ያለ ነው። መንግስት ባለበት ሀገር ለወራት የደረሰችበት አለመታወቁ መላ ቤተሰቡን እየጎዳው ነው።
ተማሪዎቹ በሕይወት አሉ ብለው የሚያምኑት አቶ ታረቀኝ ለማወቅ ግን ምንም መንገድ አለመኖሩ ቤተሰባቸውን አስጨንቆታል። ካሉ አሉ ተብሎ ቢነገረን፣ ካልሆነ ደግሞ ምን እናደርጋለን? ማንም ሰው ላይሞት አልተፈጠረምና ከሞቱ ቤተሰብና አገር ይዘህ አልቅሰህ እርምህን ታወጣ ነበር። አሁን ግን ያለንበት ጭንቀት አይወራ በማለት መደበኛ ሕይወታቸው እንደተስተጓጎለ ተናግረዋል። ጉዳዩን የሚከታተል ግብረ ኃይል አቋቁሞ ለወራት የደረሱበት ስላልታወቁት የደምቢዶሎ ዩኒቨርሲቲ ተማሪዎች አጠቃላይ ዝርዝር ሁኔታ የሚያሳይ መረጃ በቅርቡ ለሕዝቡ ይፋ እንደሚያደርግ መንግስት ከሰሞኑ አስታውቋል። ምክትል ጠቅላይ ሚኒስትሩ የሚመራው ግብረ ኃይል ጉዳዩን በቅርበት በመከታተል እየሰራ መሆኑን የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሰክሬታሪያል ኃላፊ አቶ ንጉሱ ጥላሁን ለአህዱ ቴሌቪዥን መናገራቸው ተዘግቧል። ለጉዳዩ መረጃ ለመስጠት የተገባው ቃል ሁኔታው ውስብስብ በመሆኑ ጊዜ ሊወስድ እንደተቻለ ነው ኃላፊው የተናገሩት። ጨምረውም ከውስብስብነቱ ባሻገር በቀጥታና በተዘዋዋሪ በርካታ ሰዎች በጉዳዩ ውስጥ መሳተፋቸው ጊዜ መጠየቁን እንዲሁም ከጉዳዩ ጋር ግንኙነት ያላቸው 28 ሰዎች በቁጥጥር ስር መዋላቸውን አቶ ንጉሱ ገልጸዋል። ታግቼ ነበር፣ ተማሪ ነበርኩ ብለው በተለያየ መልኩ የቀረቡ ወደ አራት ያክል ተማሪዎች እንደተያዙ ተጠቁሟል። ከዚህ ጋር ተያይዞ ጉዳዩን ለማድበስበስ የሞከሩ ግለሰቦችም ተይዘዋል ብለዋል አቶ ንጉሱ። ፌዴራል ደረጃ እንዲሁም በአማራና በኦሮሚያ ክልሎች የተቋቋመው ግብረ ኃይል ስራውን እያከናወነ እንደሚገኝም ገልጸዋል። ስለ ጉዳዩም በመደበኛ መልኩ መረጃ ለመስጠት እየተሰሩ ያሉ ስራዎች ሲጠናቀቁ ዝርዝሩ ለህብረተሰቡ ይገለጻል ሲሉ አቶ ንጉሱ ጨምረው ተናግረዋል።
ከመረጃዎቹ ጋር አሏፊ ነበርኩ። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። የሀገሬ ልጆች ሰላም።